አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ኢህተዲያ ቢሀዲሂ ኢላ የውሚዲን። አማ በዕድ፣ ፈሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ما زلنا في الدرس السابع من برامجنا كيف نختلف، كيف نختلف ከሚለው ደርሳችን ክፍል 7 ላይ ደርሰናል። በዛሬው ቪዲዮ ለማየት የምንሞክረው ኢዳረቱል ኺላፍ በሚል ርዕስ ይሆናል ማለት ነው። ኢዳረቱል ኺላፍ ልዩነትን እንዴት እናስተዳድረው፣ ለኢዳረቱል ኺላፍ ደዋቢጥ የሚል ይሆናል ማለት ነው። ልዩነታችንን በአግባቡ የማናስሄደው ከሆነ ሰፊ መስዋዕትነት ያስከፍለናል፣ እያስከፈለንም ይገኛል። ልዩነታችንን በትክክል ለማስሄድ ብዙ መንገዶች አሉ። እነዚያን አንድ ሁለት ብለን የምንጠቁም ይሆናል ማለት ነው። የመጀመሪያው አልኢዕቲሳሙ ቢልኪታቢ ወሱና፣ ልዩነታችንን ለማስታረቅና ልዩነታችንን አስታርቀን አላህ Subhanahu Wa Ta'ala በሚፈልገው መንገድ ለማስሄድ የመጀመሪያው የሚመከረው ኢዕቲሳም ቢልኪታቢ ወሱና፣ በቁርአንና በሐዲስ መዳኘትና የቁርአንና የሐዲስን መመሪያ ከማንም በላይ አስቀድሞ መተግበር ነው። አላህ Subhanahu Wa Ta'ala በሐሳብ ከተለያያችሁ ሊዳኛችሁ የሚችለው ሊፈርዳችሁ የሚችለው የኔና የመልእክተኛዬ ዳኝነት ነው ይላል። የቁል ወመክተለፍቱም ፊህ ሚን ሸይን ፈሑክሙሁ ኢለላህ፣ ያ የተለያያችሁበት ነገር ፍርዱ ወደ አላህ Subhanahu Wa Ta'ala ነው፣ እሱ ይፈርዳል ይላል። በሌላኛው አያ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر፣ በሆነ ጉዳይ ላይ ብትከራከሩና ብትለያዩ ወደ አላህ Subhanahu Wa Ta'ala መልሱት። إلى الله أي إلى كتابه፣ ወደ አላህ Subhanahu Wa Ta'ala መጽሐፍ መልሱትና እሱ ይፍረዳችሁ ከዚያም ተስማሙ ይላል። ወረሱሊ እንዲሁም ደግሞ ወደ አላህ Subhanahu Wa Ta'ala መልእክተኛ መልሱት ይላል። በህይወት በነበሩበት ሰዓት እሳቸው ይፈርዳሉ፣ ይዳኛሉ። እሳቸው ካለፉ በኋላ ደግሞ ሐዲሳቸውና መመሪያቸው፣ ንግግራቸው፣ ተግባራቸው ይዳኛል፣ ይፈርዳል ማለት ነው። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይላል አላህ Subhanahu Wa Ta'ala። በአላህና በመጨረሻው ቀን የማያምን ሰው ይህንን አያደርግም፣ የአላህንና የመልእክተኛውን ዳኝነት አይቀበልም ማለት ነው። ወሆ መብደዑን ዓሙን ቀጥዒ፣ ከተለያያችሁ በልዩነታችሁ ላይ ቁርአንና ሐዲስ ይፍረድ የሚለው ሐሳብ ጥሩ መነሻ ነው፣ ከመነሻ አኳያ ማለት ነው። ነገር ግን አብዛኛው ሙስሊም ይህንን የሚናገረው ቢሆንም ልንጠነቀቀው የሚገባ ነገር ግን አለ። ሐዘረን ሚን አን ነዙነ አራአነ ዘንያ፣ የራሳችንን እይታና አስተያየት የራሳችንን ኢጅቲሃድ በቁርአንና በመልእክተኛው ሐዲስ በረሱል ዓለይሂ ሰላቱ ወሰላም ንግግር አስታከን በሰዎች ላይ ለመጫን ጥረት ማድረግ የለብንም ማለት ነው። ወአን ነቁለ አልዕብረቱ ቢደሊሊ ወነህኑ ነቅሲዱ ቢደሊሊ ማ ፈሂምናሁ ነህኑ ሚን ዘዋሂር ንሱስ፣ ቁርአኑ እንዲህ ብሎ የለ ሐዲሱ እንዲህ አይደለም ወይ የሚለው እያልን ደሊል ለምን አትቀበልም ልንል እንችላለን። ነገር ግን ደሊል እያልነው ያለነው ቁርአን ወይም ሐዲስ ብለን የምናቀርበው ሐሳብ የራሳችን አረዳድ እንጂ በቁርአኑ አያና በመልእክተኛው ንግግር በቁርአንና በሐዲስ ለማለት ያልተፈለገ ሊሆን ይችላል ማለት ነው። ነገር ግን እንደው በሐሳብ ደረጃ በተለያያችሁበት ቦታ ሁሉ ቁርአንና ሐዲስ ይፍረዳችሁ የሚለው የአላህ Subhanahu Wa Ta'ala ንግግር ልዩነታችንን ለማጥበብና ልዩነታችንን አስታርቆ ለመሄድ ፍቱን መድኃኒት ነው፣ ግዴታም ነው፣ አላህ ያዘዘበትም ነጥብ ነው ማለት ነው። ሁለተኛው ልዩነታችንን በአግባቡ ለማስሄድና ለማስታረቅ አልሒዋር ውይይት ነው። ወልሒዋሩ ላ የኩኑ ኢላ በይነ ሙኽተሊፊን፣ እንደሚታወቀው ውይይት በሁለት በሐሳብ በሚለያዩ አካላቶች ወይም ቡድኖች እንጂ በሆነ ጉዳይ በሚስማሙ አካላት አይገኝም። ወላሁ ሱብሓነሁ አመረ ቢልሙጃደለቲ ቢለቲ ሂየ አሕሰን። አላህ ስብሓነሁ ወተዓላ ስትከራከሩና ስትወያዩ በተሻለውና በጥሩ ተወያዩ ብሏል። ይህን ያለው ከአህለል ኪታቦች ጋር ነው። ወላ ቱጃዲሉ አህለል ኪታቢ ኢላ ቢለቲ ሂየ አሕሰን፣ የመጽሐፍት ባለቤቶችን አትከራከሯቸው በተሻለችዋ በጥሩዋ ካልሆነ፣ በጥሩ መንገድ ካልሆነ ይላል አላህ ሱብሓነሁ ወተዓላ። ሐተል ሙኻሊፊ ፊል ኡሱል፣ በዲን መሰረት በተለያዩን በከፈሩት ለከፈሩት ሰዎች ሳይቀር እንዴት ከነሱ ጋር ውይይት ማድረግ እንዳለብን ቢለቲ ሂየ አሕሰን ብሎ አስተምሮናል። ከሙስሊምና ሙእሚን ወንድምህ መስጂድ ካንተ ጋር ጀማዓ ከሚሰግደው ጋማ በምን መልኩ ውይይት ማድረግ እንዳለብህ፣ እንዴት ለዘብና ሙተዋዲዕ መሆን እንዳለብህ ከዚህ መገመት ይቻላል። ወላሁ ስብሓነሁ ዘከረ ለና ፊል ቁርአን አልከሪም ማ ቃለሁ ፊ ኺጣቢሂ ሊኢብሊስ። እንዲሁም አላህ ስብሓነሁ ወተዓላ ወሁወ ኻሊቁ ሰማኢ ወልአርድ፣ መሬት ሰማይን የኸለቀ የዓለማቱ ባለቤት ከመሆኑ ጋራ አቡል በሸር አደምን የሰው ልጆች አባትን ከፈጠረ በኋላ መላኢኮችን ለዚህ ፍጡር ስጁድ አድርጉ ሲላቸው ሁሎችም ስጁድ ሲያደርጉና ኢብሊስ እምቢ ሲል ሲያምጽ አላህ ስብሓነሁ ወተዓላ ከኢብሊስ ጋር ያደረገውን ውይይት በቁርአን ገልጾልናል። ቃለ ያ ኢብሊስ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ አስተክበርተ አም ኩንተ ሚነል ዓሊን። አንተ ኢብሊስ፣ እኔ በእጄ ለኸለቅኩትና ላስገኘሁት ፍጡር ስጁድ አድርጉ ብዬ ሳዝ ስጁድ ሳታደርግ ለምን ቀረህ? ጥያቄ ነው፣ استفهام ነው። أستكبرت ኮራህ፣ أم كنت من العالين ነበር ያለው አላህ ስብሓነሁ ወተዓላ ማለት ነው። ኮራህ ብሎ እያወቀ መኩራቱን ደምድሞ አልተናገረም አላህ ስብሓነሁ ወተዓላ። ما منعك أن تسجد لما خلقت بيدي أستكبرت፣ ኮራህን በጥያቄ ነበር አላህ ስብሓነሁ ወተዓላ እንደ ኮራ እያወቀ ከኢብሊስ ጋር ውይይት ያደረገው ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ ከመላኢኮች ጋራ የሰው ልጆች አባትን አደምን ሊፈጥር በሻና በፈለገ ጊዜና በዚች ምድር ላይ አንድ ፍጡር ልፈጥር ነው ብሎ ለነሱ ሐሳቡን ሲያቀርብና ሲያወያያቸው እነሱ የሰጡትንም ሐሳብ በቁርአን አላህ ስብሓነሁ ወተዓላ ተርኮልናል፣ ታሪኩን ነግሮናል ማለት ነው። ይህ የሚያሳየው አላህ ስብሓነሁ ወተዓላ ኻሊቁ ሰማኢ ወልአርድ የሆነው ጌታ የሱ ፍጡር ለሆኑት አካላት ጭምር በውይይት ነገሮችን ከመወሰኑ በፊት ያሳየውንና የሄደበትን እርቀት ያሳያል ማለት ነው። ስለዚህ በሐሳብ ከምንለያያቸው አካላቶች ጋራ ልዩነታችንን ለማጥበብ የመጀመሪያው ቁርአንና ሐዲስ ሊዳኘን ይገባል። ቁርአንና ሐዲስ ሲዳኘን ማለት ግን የራሳችንን እይታ በሰዎች ላይ ለመጫን ጥረት ይደረግ ማለት አይደለም። ሁለተኛው ደግሞ ውይይት ሊኖረን ይገባል። ስንወያይ ደግሞ ቢለቲ አሕሰን፣ በጥሩና በትህትና ልንወያይ ይገባል። በጥሩ መንገድ ለመወያየት ብዙ ማለት ቢቻልም ነገር ግን አላህ Subhanahu Wa Ta'ala ከኢብሊስ ጋራ፣ አላህ Subhanahu Wa Ta'ala ከመላእክቶች ጋራ ያደረገው ውይይት አስተማሪና በቂ ነው ማለት ነው። ስለዚህ ልዩነታችንን በእነዚህና ወደፊት በሚጠቀሱ ሌሎችም ነጥቦች በመጠቀም እያስታረቅን እያጠበብን መሄድ አለብን። በዚህ ቪዲዮ ላነሳው የቻልኩት ነጥብ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።